የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ነዋሪዎች ችግር ውስጥ መውደቃቸው ተሰማም። ዶክተር ቴዎድሮስ አድሃኖም ከእስራኤል የአየር ጥቃት ለጥቂት መትረፋቸው ተነገረም። መንግስት ሚዲያዎችንና የሲቪክ ማህበራትን ለመዝጋት መወሰኑ ተገለጸ። ከ300 በላይ ህጻናት በአዲስ አበባ ተጥለው መገኘታቸው ተገለጸ። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ታገደም። እንዲሁም በ10 ሺዎች የሚቆጠሩ የመንግስት ሰራተኞች አይቀነሱም ስለመባሉ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ከ300 በላይ ህጻናት በአዲስ አበባ ተጥለው መገኘታቸው ተገለጸ። በአዲስ አበባ ከተማ ባለፉት 5 ወራት ውስጥ ብቻ ዕድሜያቸው ከ8 ዓመት በታች የሆኑ ከ300 በላይ ህጻናት በወላጆቻቸው የተለያዩ ቦታዎች ላይ ተትተው መገኘታቸውን የከተማ አስተዳደሩ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ገልጿል። በወላጆቻቸው ተትተው የተገኙት ህጻናትም በክበበ ፀሐይ የህጻናት መንከባከቢያ ማዕከል ውስጥ እንዲገቡ መደረጉ ተገልጿል። በቢሮው የህጻናት ደህንነት መብት ማስጠበቅ ዳይሬክተር አቶ አንዱዓለም ታፈሰ እንደተናገሩት ህጻናትን በተለያየ ቦታ በመተውና ወላጅ አጥ ሆነው እንዲያድጉ ማድረግ በሀገር ላይ ሁለንተናዊ ተጽዕኖ እያሳደረ ይገኛል። ከቅርብ ጊዜያት ወዲህ መሰል ችግሮች በመዲናዋ እየተስፋፉ መምጣታቸውን አንስተው ከ300 ህጻናት በተጨማሪ በቅርቡ 150 ህጻናት ከተለያዩ አካባቢዎች ተገኝተው ወደ ማዕከሉ መቀላቀላቸውን ተናግረዋል። ወላጆች ህጻናትን በተለያዩ ቦታዎች ለመተዋቸው ዋነኛው ምክንያት ድህነት መሆኑን የገለጹት ዳይሬክተሩ መሰል ድርጊቶችን መፈጸም ከሃይማኖትና ባህል ጋር የሚጣረስ እንዲሁም ፍጹም ከኢትዮጵያዊነት ያፈነገጠ በመሆኑ ወላጆች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። በዚህ ማዕከል ውስጥ ህጻናትን በመንከባከብ በመጠበቅና በማስተማር ደረጃ በመንግስት በኩል በርካታ ስራዎች እየተሰሩ ስለመሆኑም ጠቁመዋል። ኃላፊው አያይዘውም የችግሩን መስፋፋት ግንዛቤ ውስጥ በማስገባት በ3 ዓመታት ውስጥ ተጨማሪ 1000 የህጻናት ማቆያ ማዕከላት እንደሚገነቡ ተናግረዋል። የኮንዶሚኒየም ነዋሪዎች ችግር ውስጥ መውደቃቸው ተሰማ። የኮንዶሚኒየም ነዋሪዎች ለከፍተኛ የውሃ ችግር መጋለጣቸው ተሰምቷል። በተለይም በሳምንት አንድ ቀን ውሃ ሲያገኝ የነበረው የኮዬ ፈጬ የኮንዶሚኒየም እና ሌሎች ተመሳሳይ አካባቢዎች ያሉ ነዋሪዎች የውሃ ፈረቃቸው በ2 ሳምንት አንዴ እየሆነ ነው ያሉት መረጃ ሰጪዎች በእነዚህ ቦታዎች ያሉ ነዋሪዎች በውሃ እጥረት ክፉኛ እየተጎዱ ነው ብለዋል። ቤቶቹ የሽንት ቤቶቻቸው ሽታ ሳሎን አያስቀምጡም፣ የውሃ እጥረት ስላለ ፎቅ ላይ አይወጣም ያሉን አንድ የኮዬ ፈጬ ነዋሪ ስንት ወንዝ ባለበት ከተማ ከዛ ውሃ ቀድተው ለአትክልት መጠቀም ሲችሉ ነዋሪውን በውሃ ችግር ማሰቃየታቸው የሚያሳዝን ነው ብለዋል። በአዲስ አበባ ከተማ የመንገድ ዳር አካባቢና ሳር ለማጠጣት የሚውለው የመጠጥ ውሃ በመሆኑ ህዝቡ መቸገሩ ነው የተገለጸው። በአዲስ አበባ ከተማ በተለይ በቅርቡ ጊዜያት ከተሰሩ የኮሪደር ልማቶች ጋር ተያይዞ ለተተከሉ የመንገድ ዳር አትክልትና ሳር ለማጠጣት የሚውለው ውሃ ለነዋሪዎች መጠጥ ከሚያገለግል የውሃ መስመር በመሆኑ ህዝቡ ውሃ መቸገሩ ተሰምቷል። በኮሪደር ልማት ለተተከሉት አትክልትና ሳር ጠዋትና ማታ ውሃ የሚያጠጡት ተሽከርካሪዎች ለነዋሪው ለመጠጥ ከሚያገለግል የውሃ መስመር ሃይድራንቶች ላይ እንደሚቀዱ ተረጋግጧል። 20 ሺህ ሊትር ገደማ የሚይዙ ትላልቅ ቦቴዎች ለመጠጥ ከሚውል የውሃ ሃይድራንቶች እየቀዱ አትክልት ማጠጣታቸው ወትሮም የውሃ እጥረት ባለባት ከተማ ፈተና ሆኗል ተብሏል። በተለይም በኮንዶሚኒየም ውስጥ የውሃ ችግር ሲፈጠር ተያይዞ የሚፈጠሩ ችግሮች በርካታ በመሆናቸው ከተማ አስተዳደሩ ትኩረት እንዲሰጠው ተጠይቋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ታገደም። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤት በተጻፈና በታህሳስ 16 በደረሰው ደብዳቤ ድርጅቱ መታገዱን አስታውቋል። ድርጅቱ በላከው መግለጫ መሰረት ከሲቪል ማህበረሰብ ድርጅቶች ባለስልጣን ከማንኛውም እንቅስቃሴዎች እገዳ የጣለበት መሆኑን መረዳት ተችሏል። ባለስልጣኑ በድርጅቱ ላይ ባደረገው የክትትልና ግምገማ ስራዎች ድርጅቱ ከተቋቋመበት ዓላማ ውጪ መንቀሳቀሱ፣ ገለልተኛ አለመሆኑ፣ ግልጽ የሆነ አደረጃጀት መዋቅር የሌለው መሆኑና ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑ በተደረገ ክትትልና ግምገማ ለማረጋገጥ ተችሏል በሚል መታገዱ ተገልጿል። ማዕከሉ ህዳር 2 ቀን 2013 ዓ.ም በምዝገባ ቁጥር 5220 የተቋቋመ አገር በቀል ለትርፍ ያልተቋቋመና ገለልተኛ ድርጅት መሆኑ ይታወቃል። በመሆኑም ድርጅቱ በማያውቀው መልኩና ሀሳባችንም በሕግ አግባብ ባልተጠየቀበት ባለስልጣን መስሪያ ቤቱ ክትትልና ግምገማ ያካሄደ መሆኑን በመግለጽ በእግዱ ላይ በቂ ማብራሪያ እንዲሰጠው የሚጠይቅ ደብዳቤ ለባለስልጣን መስሪያ ቤቱ ማስገባቱን በመግለጫው አሳውቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በዚህ ወር ብቻ 3 የሚሆኑ ሲቪል ማህበረሰብ ድርጅቶችን ማገዱ የሚታወቅ ነው። መንግስት ሚዲያዎችን እና የሲቪክ ማህበራትን ለመዝጋት መወሰኑ ተገለጸ። በግንቦት ወር 2018 ዓ.ም ይደረጋል ተብሎ ከሚጠበቀው ሀገራዊ ምርጫ በፊት በርካታ የግል ሚዲያዎችና የሲቪክ ማህበረሰብ ድርጅቶችን መንግስት ሊዘጋ እንዳሰበ መሰረት ሚዲያ የደረሰው መረጃ ያሳያል። አንድ ለጉዳዩ ቅርበት ያላቸው የመንግስት አመራር ስሜ አይጠቀስ ብሎ ለሚዲያችን በሰጡት መረጃ ቢያንስ 10 የግል ሚዲያዎችንና ከ80 ያላነሱ ሚዲያዎችን ለመዝጋት እቅድ ወጥቷል። እቅዱ ላይ የተቀመጠው ለምርጫው ሂደት ስጋት ሊሆኑ ይችላሉ፣ ከተሰጣቸው ማንዴት ውጪ እየተንቀሳቀሱ ነው፣ እንዲሁም የውጭ ተጽዕኖን ያስፋፋሉ የሚል ነው ያሉት ምንጫችን አተገባበሩ በቅርቡ መጀመሩን ጠቅሰው በቀጣይ ሳምንታት በስፋት እንደሚተገበር ግምታቸውን አስቀምጠዋል። ሚዲያዎችን በተመለከተ ጉዳዩን እያስፈጸሙ ያሉት አካላት ስራቸውን ቀደም ብለው እንደጀመሩ የታወቀ ሲሆን አራት የሲቪክ ማህበረሰብ ድርጅቶች ደግሞ ከአሁኑ ተዘግተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን፣ የመብቶችና ዲሞክራሲ እድገት ማዕከል እና የህግ ባለሙያዎች ለሰብአዊ መብቶች እስካሁን በመንግስት የተዘጉ ተቋማት ናቸው። ገለልተኛ ባለመሆንና ከተቋቋሙበት ዓላማ ውጪ በመንቀሳቀስ የሚሉ ክሶች የደረሷቸው እነዚህ ተቋማት ውንጀላውን ተቃውሞ በህግ አግባብ ጉዳዩን እየተከታተሉ እንደሆነ አሳውቀዋል። ዶክተር ቴድሮስ አድሃኖም ከእስራኤል የአየር ጥቃት ለጥቂት መትረፋቸው ተነገረም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በየመን በአየር ማረፊያ ሳሉ በደረሰ የአየር ጥቃት መትረፋቸውን አስታውቀዋል። እስራኤል በየመን ዋና ከተማ ሰንዓ በሚገኙት የሀውቲ አማጽያን ወታደራዊ መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟ ተሰምቷል። በዚህም በሰንዓ አየር ማረፊያ የነበሩት ዳይሬክተሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት እርሳቸውና ባልደረቦቻቸው ከጥቃቱ መትረፋቸውን ገልጸዋል። የሰንዓ አየር ማረፊያ ተጠግኖ አገልግሎት መስጠት እስከሚጀምርም ዋና ዳይሬክተሩና ቡድናቸው በሰንዓ እንደሚቆዩ ተናግረዋል። ዶክተር ቴድሮስ በአደጋው ሕይወታቸው ላለፉትና ለቤተሰቦቻቸው የተሰማቸውን ሐዘን ገልጸዋል። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች አይቀነሱም ተባለ። በአስር ሺዎች የሚቆጠሩ የመንግስት ሰራተኞች ከስራቸው ሊቀነሱ እንደሆነ ተደርጎ የተሰራጨው መረጃ ሐሰተኛ ነው ሲል የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ አስታውቋል። ከሰሞኑ የጸደቀው የመንግስት ሰራተኞች አዋጅን ተከትሎ በመንግስት መስሪያ ቤት የአስተዳደር ሰራተኞች ሊቀነሱ ነው የሚል መረጃ በማህበራዊ ሚዲያዎች ላይ ሲሰራጭ የነበረ ሲሆን ስለ መረጃው ትክክለኝነት የሚመለከተውን አካል ጠይቋል። የመንግስት መስሪያ ቤት የራሱ መመሪያና ደንብ ያለው በአዋጅ የሚመራ ነው ሲሉ ምላሽ የሰጡት የአዲስ አበባ ሲቪል ሰርቪስ ቢሮ የሰው ሀብት ስራ አመራር ዘርፍ ኃላፊ አቶ መላኩ ታምሩ ናቸው። በቅርቡ የወጣው አዋጅ ስለ ሰራተኛው የወደፊት የስራ አፈጻጸም ጉዳይ ካልሆነ በቀር ሰራተኛ ይቀነሳል የሚል መረጃ እንደሌለ የገለጹት ኃላፊው በማህበራዊ ሚዲያዎች ላይ የተሰራጨ መረጃ ከእውነት የራቀ ነው ብለዋል። አክለውም ሰዎች ከመሬት አንስተው የፈጠሩት ነው፣ የሰራተኛ ቅነሳ በመንግስት አልታሰበም፣ ወደፊትም የማይታሰብ ነው ሲሉ ተናግረዋል። የቅጥር ሁኔታን በተመለከተ ለተነሳላቸው ጥያቄም እንደ በፊቱ የምንቀጥረው ሰራተኛ ባይኖርም አንዳንድ ቁልፍ የሆኑ መስሪያ ቤቶች ላይ የሰው ኃይል እጥረት ሲከሰት እንቀጥራለን ሲሉ ገልጸዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።